ከልደቱ ቤት ከልደቱ ቤት ከልደቱ ቤት ውሃ ሆኗልና ማርና ወተት ማርና ወተት ማርና ወተት ይኸው ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት። በሶርያ ታየ ፈጣሪ እንደ እንግዳ ፈጣሪ እንደ እንግዳ ፈጣሪ እንደ እንግዳ ብስራተ ልደቱ ለሁሉ ሊያስረዳ ለሁሉ ሊያስረዳ ለሁሉ ሊያስረዳ ይኸው ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ ሊሰግዱ በሙሉ ሊሰግዱ በሙሉ የእስራኤል ንጉሥ ወዴት ነው እያሉ ወዴት ነው እያሉ ወዴት ነው እያሉ ይኸው ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት። ቤተልሔም ታየች በብርሃን ተሞልታ በብርሃን ተሞልታ በብርሃን ተሞልታ በጌታችን ልደት እንደ ፀሐይ ፈክታ እንደ ፀሐይ ፈክታ እንደ ፀሐይ ፈክታ ይኸው ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። አማኑኤል የትምህርታችን ርዕስ ነው። እንኳን ለቅዱስ አማኑኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን።
በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ከኛ ጋር ማለት እግዚአብሔር ከኛ ጋር ያልሆነበት ጊዜ ነበረ ማለት ነው። ይህንን ኃይለ ቃል ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ሊቀ መልአኩ ቅዱስ ገብርኤል ተናግሯል። ከዛም በፊት ነቢዩ ቅዱስ ኢሳይያስ ተናግሯል። በትንቢት ተናግሮ እናያለን። እነሆ ድንግል ናሁ ድንግል ትጸንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ በግልጽ ስሙን አማኑኤል ብሎ አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። እንግዲህ እግዚአብሔር ከሰው ልጆች የተለየበት፣ ሰው ከእግዚአብሔር የተለየበት ጊዜ ነበረ ማለት ነው። በትንቢት ቃል በትንቢት መልክ ነቢዩ ኢሳይያስ ቀድሞ የተናገረውን ትንቢት ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር ሁኗልና ብሎ የተናገራት ለእመቤታችን ነው። አዎ እንግዲህ ደስ ይበልሽ ብሎ የዚህን ቃል ትርጉም ገልጾ ለፍጥረት ሁሉ የሰበከው ቅዱስ ገብርኤል ነው። በእመቤታችን በኩል የመጣው ቃል እግዚአብሔር ከሰው ተለይቶ ሰው ከእግዚአብሔር ተለይቶ የነበረበት ጊዜ ነበረ። 5500 ዘመን ሰዎች ከእግዚአብሔር ተለይተው የነበሩበት ዘመን የነበሩበት ጊዜ ስለነበረ በእመቤታችን በኩል እግዚአብሔር ካንቺ ጋር ነው የሚል ድምፅ ይዞ የመጣው ሊቀ መላኩ ቅዱስ ገብርኤል ነው። በእመቤታችን በኩል ነው እግዚአብሔር ካንቺ ጋር ነው፣ እግዚአብሔር ከእናንተ ጋር ነው የሚል ድምፅ የመጣው በእመቤታችን በኩል ነው። ስለዚህ ክብር ምስጋና ይግባት። ስለዚህ አማኑኤል ማለት ወገኖቼ እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ከኛ ጋር ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ማለት ነው። በአካል ከኛ ጋር ሆነ ማለት ነው። በአካል ከኛ ጋር ሆነ ማለት ነው። አዎ በረድኤት በበረከት ከእስራኤል ጋር የነበረ ጠላት እየገደለ መና ከሰማይ እየወረደ ከአለት ውሃ እያፈለቀ አዎ እየጠበቀ የነበረ ከእስራኤል ጋር የነበረ እግዚአብሔር በአካል ደግሞ ከኛ ጋራ ሆነ ማለት ነው። ከኛ ጋራ ሆነ ማለት ነው። ይህንን ሊቀ መልአኩ ቅዱስ ገብርኤል ለእመቤታችን ያበሰራት ይዞት የመጣው ለዓለም ከእግዚአብሔር ተለይቶ ለነበረው ዓለም ከእግዚአብሔር ርቆ ለነበረው ዓለም አዎ ይህንን ዜና፣ ይህንን ስብከት፣ ይህንን ደስታ ነበር ይዞ የመጣው ቅዱስ ገብርኤል። የመጣውም በእመቤታችን በኩል እግዚአብሔር ለእናትነት የመረጣት፣ አዎ አስቀድመው ነቢያት እነ ኢሳይያስ የተናገሩ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ አዎ ብሎ ኢሳይያስ በትንቢት አስቀድሞ የተናገረው በረድኤት ከእስራኤል ጋር የነበረው እግዚአብሔር በአካል ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በመካከላችን ተገልጾ ያየነበት ስለሆነ አማኑኤል ማለት አዎ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው ማለት ነው ወገኖቼ። እግዚአብሔር እንግዲህ ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ እንደነገረን የመልአኩ እና የነቢዩ የኢሳይያስ ቃል ግልጽ ምስጢር ይነግረናል። እንግዲህ በረድኤት ከእስራኤል ጋር የነበረ በመዝሙር 123 ቁጥር 1 ጀምሮ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር ይላል። ይቀጥላል። አዎ እግዚአብሔር ከእኛ ጋር ባይሆን ኑሮ፣ አዎ ጠላት ባደቀቀን ነበር፣ ጠላት በዋጠን ነበር፣ ባህረ ኤርትራ አስጥሞን በቀረን ነበር። እግዚአብሔር ከእኛ ጋር ስለሆነ ባህር ከፍሎ ጠላት ገሎ አዎ አሻገረን፣ ጠላት አሳፍሮ እግዚአብሔር ከእኛ ጋር ስለሆነ መና ከሰማይ አውርዶ መገበን። እግዚአብሔር ከእኛ ጋር ስለሆነ ከዓለት ውሃ አፍልቆ አጠጣን። እግዚአብሔር ከእኛ ጋር ስለሆነ አዎ መንገድ እየመራን ወደ ተስፋዋ ምድር አደረሰን እያለ ነቢዩ ኢሳይያስ ይነግረናል ማለት ነው። እንግዲህ ወገኖቼ እግዚአብሔር ከእኛ ጋር ነው። እንግዲህ በአካል በኩነት ሰው በመሆን አምላክ ከእኛ ጋር መሆኑን እንገነዘባለን ማለት ነው። ይህንን ቅዱስ ገብርኤል እንደነገረን በሰዎች ኃጢአት ከሰዎች የተለየ እግዚአብሔር በሰዎች ኃጢአት ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ጀምሮ ያለው ኃይለ ቃል ያስረዳናል። በሰው ኃጢአት፣ ሰዎች በሰሩት ኃጢአት፣ ሰዎች በፈጸሙት ኃጢአት፣ ሰዎች በካዱት ክህደት እግዚአብሔር ከሰው ተለይቶ እንደነበረ እንገነዘባለን ማለት ነው። ስለዚህ በሰዎች ኃጢአት ከሰዎች የተለየ አምላክ በኃጢአቱ ከፈጣሪ የተለየ የሰው ባህሪ በመንሳት እንግዲህ ከሰው የተለየ የሰውን ባህሪ ባህሪ አድርጎ ወደዚያ ዓለም መጥቶ በማኅፀነ ማርያም ከሰዎች ጋር ሆነ ማለት ነው። እግዚአብሔር ምስሌኪ ማለት እመቤታችን እግዚአብሔር ከአንቺ ጋር ሆነ ማለት በእሷ በኩል የመጣው ምሕረት፣ ቸርነት፣ በእሷ በኩል የመጣው ድህነት በእሷ በኩል የመጣው ሰላም፣ በእሷ በኩል የመጣው ፍቅር፣ በእሷ በኩል የመጣው እረፍት አዎ ለሰው ሁሉ ስለሆነ ሰው በኃጢአቱ ርቆ፣ ሰው በኃጢአቱ ከእግዚአብሔር ተለይቶ፣ እግዚአብሔርም ከሰው ተለይቶ ስለነበረ በእንደዚህ ሁኔታ መጣልን ማለት ነው ወገኖቼ። ስለዚህ እንግዲህ ከሰው ተለይቶ የነበረው አምላክ ሰዎች በኃጢአታቸው ከፈጣሪ ተለይተው ስለነበር የሰውን ባህሪ በመንሳት አምላክ ሰው ሁኖ በማኅፀነ ማርያም በማኅፀነ ድንግል ከሰዎች ጋር ሆነ ማለት ነው። በእመቤታችን በኩል እመቤታችን እግዚአብሔር ከአንቺ ጋር ነው ሲል ቅዱስ ገብርኤል እግዚአብሔር ከኛ ጋር ሆነ ማለት ነው። ለምን ተለይቶ ነበር? እኛም ተለይተን ነበር፣ ርቀን ነበር። አዎ ጎስቁለን ነበር፣ ርቀን ነበር። ስለዚህ ከሰው ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ ጋር ሆነ ማለት ነው። እንግዲህ ራሱ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ከኛ ጋር ሲሆን ደግሞ ለዘላለም ከኛ ጋር እንደሚኖር በመውጣታችን፣ በመውረዳችን፣ በመሰብሰባችን፣ አዎ በስሙ በምንሰበሰብባቸው ቦታዎች ሁሉ አብሮን እንደሚሆን ራሱ ነግሮናል ማለት ነው። በአዲስ ኪዳን በተለይ በሚያስተምርበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን ቃላቶች እናያለን ማለት ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ እንደዚህ ይላል፣ ሁለትም ሶስትም በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ይላል። ልብ በሉ፣ ምን ማለት ነው? በስሜ ሁለትም ሶስትም በሚሰበሰቡበት ስሜን ጠርተው በስሜ በሚሰበሰቡበት ቦታ ሁሉ አዎ ከመካከላቸው እሆናለሁ ማለት ነው። እግዚአብሔር ምስሌነ ማለት ይሄ ነው ወገኖቼ። እግዚአብሔር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ አምላክ ሰው ሆነ፣ ከኛ ጋር ሆነ። የእኛን ስጋ ደካማውን ስጋ አዎ ተዋህዶ ገንዘቡ አድርጎ አዎ ሰውንም አከበረ። አዎ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚባለው ለዚህ ነው ወገኖቼ። ስለዚህ ደካማ የሆነውን ስጋ ተዋህዶ የሚፈርስ፣ የሚሞት፣ የሚራብ፣ የሚጠማ ደካማን ስጋ ተዋህዶ ሰው ሆኖ እኛን አከበረን ማለት ነው። ስለዚህ ሁለትም ሶስትም በስሜ በምትሰበሰቡበት ቦታ በመካከላችሁ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። አዎ ይህንን ነው እግዚአብሔር ምስሌነ ማለት ይሄ ነው ወገኖቼ። እግዚአብሔር ምስሌነ ማለት ይሄ ነው። በእመቤታችን በኩል ከኛ ጋራ አዎ የሰው ልጅ ደቂቀ አዳም የአዳም ልጆች ተለይተው ከእግዚአብሔር ርቀው እግዚአብሔር ከሰው ልጅ ተለይቶ አዎ የነበረው 5500 ዘመን ተለይቶ የነበረው ከኛ ጋር ሆነ ማለት ነው። ከኛ ጋር ሆነ ማለት ነው። ስለዚህ ከእኛ ጋራ ስለሆነ የእኛን ስጋ ተዋሃደ፣ የድንግል ማርያምን ስጋ ተዋሃደ፣ ከእኛ ጋር ሆነ ማለት ነው። ስለዚህ በሚያስተምርበት ጊዜ ደግሞ ሁለትም ሶስትም ሆናችሁ በምትሰበሰቡበት በዚያ እሆናለሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን እንደሚገኝ ነግሮናል ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ይህንን ኃይለ ቃል እናገኘዋለን። በማርቆስ ወንጌል ምዕራፍ 16 ቁጥር መጨረሻው ላይ ይህንን ቃል መልሰን እናገኘዋለን ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ እንደዚሁ ተመሳሳይ ኃይለ ቃል እናገኛለን። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይችን ነው የምንፈልጋት። ሁልጊዜ እስከ ዓለም ፍጻሜ ሁልጊዜ እኔ ከእናንተ ጋር ነኝ። አዎ እግዚአብሔር ምስሌነ ማለት ይህ ነው ወገኖቼ። እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ። አዎ ከእናንተ ጋር ነኝ። ስለዚህ እግዚአብሔር ከእኛ ጋር ነው ማለት ነው ወገኖቼ። በመውጣታችን ከእኛ ጋር ይወጣል። እግዚአብሔር ከእኛ ጋር እንዲወጣ መለመን ነው። በመግባታችን ከእኛ ጋር ይገባል ወገኖቼ። ከእኛ ጋር እንዲገባ እግዚአብሔርን መለመን ነው። እግዚአብሔር ከእኛ ጋር እንዲሆን፣ ስራችንን እንዲባርክ፣ ኑሯችንን እንዲባርክ። አዎ ስለዚህ እግዚአብሔር በሐዋርያት በአባቶቻችን ላይ አድሮ ከነሱ ጋራ አማኞቹ ጋር ከነሱ ጋር አድሮ ከነሱ ጋራ ለዘላለም የሚኖር አምላክ ነው ማለት ነው። እና ስለዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ ማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይም እንደዚሁ ይህንን ኃይለ ቃል እናገኛለን ማለት ነው። ስለዚህ በየትኛውም ጊዜ ከኛ ጋር ነው እግዚአብሔር። በኃጢአት ምክንያት ተጎሳቁለን፣ አዎ በኃጢአት ምክንያት ብንወድቅ እንኳን ያነሳናል፣ እግዚአብሔር ያነሳናል። ስለዚህ እግዚአብሔር ሁልጊዜ ከኛ ጋር መሆኑን ማወቅ ያስፈልጋል ማለት ነው። ሐዋርያው ቅዱስ ጳውሎስ እርሱ ከኛ ጋር ከሆነ ማን ይቃወመናል ብሏል። ሮሜ ምዕራፍ 8 ቁጥር 31 ላይ። አዎ እርሱ አምላካችን ከኛ ጋር ከሆነ ማን ይቃወመናል? ፈጣሪያችን ከኛ ጋር ከሆነ ማን ይቃወመናል? አዎ ይህንን ብሏል ማለት ነው። ስለዚህ ወገኖቼ አማኑኤል ማለት እግዚአብሔር ከኛ ጋር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ማለት ነው። በአካል ከኛ ጋር ሆነ። አዎ ከነቢያት ጋር በረድኤት የነበረ፣ እስራኤልን ሲመራ የነበረ፣ እነ ሙሴን ሲያነጋግር የነበረ፣ ምስጢር ሲገልጽላቸው የነበረ፣ ትንቢት ሲያናግራቸው የነበረ፣ ባህር ከፍሎ መና ከሰማይ አውርዶ ከአለት ውሃ አፍልቆ ሲያጠጣቸው፣ ሲመግባቸው፣ ሲመራቸው የነበረ እግዚአብሔር በአካል ከኛ ጋር ሆነ ማለት ነው። አዎ፣ እና ስለዚህ ወገኖቼ ዛሬም አምላካችን አማኑኤል ከኛ ጋር ነው። ዛሬም ከኛ ጋር ነው። በጎ ስራ ስንሰራ፣ ስንጸልይ፣ ስንጾም፣ ስንሰግድ፣ አዎ ስንመጸውት አምላካችን አማኑኤል ከኛ ጋር ነው። በአንጻሩ ደግሞ ኃጢአት ስንሰራ፣ አዎ ሰው ኃጢአት ሲሰራ እግዚአብሔር ይለያል፣ ይመለከታል። ለምን? የጽድቅ ስራ ስንሰራ ከኛ ጋር የሚሆን ከሆነ እግዚአብሔር በአንጻሩ ኃጢአት ስንሰራ ይመለከተናል፣ ያየናል፣ ይታዘበናል። ለእኛ ብሎ ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ የእኛን ደካማ ሥጋ የተዋሃደው፣ ያልተወን፣ ያልናቀን፣ ያልረሳን፣ ከውድቀታችን ያነሳን እግዚአብሔር፣ ከነ ኃጢአታችን ከነ በደላችን የወደደን ያፈቀረን ከውድቀታችን ያነሳን እግዚአብሔር በአንጻሩ ደግሞ እንግዲህ በጎ ስንሰራ ከኛ ጋር የሆነ እግዚአብሔር፣ ስንጸልይ ከኛ ጋር የሆነ እግዚአብሔር፣ ስንጾም ከኛ ጋር የሆነ እግዚአብሔር፣ ስንሰግድ ከኛ ጋር የሆነ እግዚአብሔር፣ ስንመጸውት ከኛ ጋር የሆነ እግዚአብሔር፣ አዎ በአንጻሩ ኃጢአት ስንሰራ ሰዎች ዝሙት ሲፈጽሙ እግዚአብሔር ይታዘባል። ሰዎች ሲሰርቁ እግዚአብሔር ይታዘባል። ሰዎች ጣዖት ሲያመልኩ እግዚአብሔር ይታዘባል፣ ይመለከታል። አዎ እና ስለዚህ በጎ ስንሰራ ከኛ ጋር የሚሆን ከሆነ እግዚአብሔር ኃጢአት ስንሰራም ይመለከተናል። እግዚአብሔር ያየኛል። ለምን? እግዚአብሔር ከኛ ጋር ነው ብለናል። እግዚአብሔር ከኛ ጋር ነው ያለው። ስለዚህ በድጋሚ በዓሉን ይባርክልን፣ ይቀድስልን። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር አምላካችን በቸርነቱ ከኛ ጋር ይሁን። በስራችን፣ በኑሯችን፣ በሁሉም ተገኝቶ አምላካችን እንዲባርከን እንዲቀድሰን ኃጢአት በደላችንን ይቅር ብሎ ከኛ ጋር እንዲሆን ዛሬም ያስፈልጋል። ዛሬም ዓለማችን እግዚአብሔር ከኛ ጋር እንዲሆን ትፈልጋለች ወገኖች። እግዚአብሔር ከኛ ጋር ከሆነ ካልሆነ ነገሮች ወገኖቼ እግዚአብሔር በዓለማችን ያለውን ችግር ካልፈታው፣ ደዌውን ካላስወገደው፣ በሽታውን ካላስወገደው፣ አዎ ዛሬም እግዚአብሔር ከኛ ጋር እንዲሆን መጸለይ ያስፈልጋል ወገኖቼ። አዎ ዓለም ተቸግሯል። ዓለም ግራ ገብቷል። ዓለም ግራ ተጋብቷል። አዎ ዓለም ጦርነት ላይ ነው። ሰላም ጠፍቷል። ፍቅር ጠፍቷል። ለምን? እግዚአብሔር ከኛ ጋር እንዲሆን መጸለይ ያስፈልጋል። እና ስለዚህ ወገኖቼ እግዚአብሔር ከኛ ጋር እንዲሆን እንባችንን እንዲያብስ፣ ችግራችንን እንዲፈታ፣ ቋጠሯችንን እንዲፈታ፣ ምኞታችንን እንዲፈጽም እግዚአብሔር ከኛ ጋር ይሁን። በዓሉን ይባርክልን፣ ይቀድስልን። አሜን።